ስኬታማ ነጋዴዎች ራሳቸውን በጥንቃቄ ያዘጋጃሉ። የመጀመሪያ እይታዎች ዘላቂ እንደሆኑ ያውቃሉ። መግለጫህ አሻሻጭህ ነው። ጥሩ ሙሉ ልብስ አልብሰው። ለአንድ የኃላፊነት ቦታ በማመልከት የወደፊት ቀጣሪህ ከሁሉም አስበልጦ የሚያየው ከማናቸውም ነገር ፊት በግልጽ የሚቆም አድርገው። የምትጠይቀው የኃላፊነት ቦታ ከፍተኛ ጥቅም ካለው በጥንቃቄ ለማግኘት መሞከር ጠቃሚ ነው። ደግሞም ራስህን ለአንድ ቀጣሪ አንተነትህን በሚያስደንቅ መንገድ መሸጥ ከፈለግህ ለአገልግሎቶችህ ከመጀመሪያ ጀምሮ በተለመደው መንገድ ለቅጥር ብታመለክት ኖሮ ከምታገኘው ይልቅ የበለጠ ገንዘብ ልታገኝ ትችላለህ። በማስታወቂያ ኤጀንሲ ወይም በቅጥር ወኪል በኩል መቀጠር ከፈለግህ አገልግሎቶችህን የምትሸጥባቸውን የመግለጫዎችህን ኮፒዎች ለወኪሉ ስጠው። ይህም በወኪሉና በወደፊት ቀጣሪዎችህ ቅድሚያ እንድታገኝ ይረዳሃል። የምትፈልገው ትክክለኛ የኃላፊነት ቦታ ይገኛል። ሁሌም ሰው የሚመቸውን የሥራ አይነት መስራት ይፈልጋል። ሰዓሊ ስዕሎችን መስራት ይወዳል። ደራሲ በእጆቹ መጻፍ ይወዳል። ጥቂት ችሎታዎችን ብቻ የያዙ ሰዎች በብዙ የሥራ ዘርፎች ውስጥ የመግባት አማራጭ የላቸውም። አንድ አገር መልካም አገር ከሆነች ሁሉንም አይነት ሥራዎች ትፈቅዳለች። መሬት ማረስ፣ በፋብሪካ ማምረት፣ መነገድና ሙያዎችን። መጀመሪያ ምን አይነት ሥራ እንደምትፈልግ በትክክል ወስን። ስራው አስቀድሞ ከሌለ ልትፈጥረው ትችላለህ። ሁለተኛ፣ ልትሰራለት የምትፈልገውን company ወይም ግለሰብ ምረጥ። ሶስተኛ፣ የወደፊት ቀጣሪህን አጥና። የኩባንያው ፖሊሲዎች፣ የሰራተኞች አስተዳደርና የእድገት ዕድሎች። አራተኛ፣ ራስህን ተሰጥኦዎችህንና ችሎታዎችህን በመተንተን ምን መስራት እንደምትችል አስቀምጥና በውጤታማነት መስጠት እችላለሁ ብለህ የምታምናቸውን ብቃቶች፣ አገልግሎቶች፣ ፈጠራዎች፣ ሐሳቦች፣ የመስጫ መንገዶችና ዘዴዎችን አቅድ። አምስተኛ፣ ስለ ሥራ አታስብ። መግቢያ ይኑርህ አይኑርህ አትጨነቅ። የተለመደውን ሥራ አገኘህልኝ ወይ ጥያቄን ተወው። ምን መስጠት እንደምትችል ብቻ አተኩር። ስድስተኛ፣ አንዴ በአእምሮህ እቅድን ካገኘህ በጥሩ ሁኔታና በዝርዝር በወረቀት ላይ ለመጻፍ ልምድ ካለው ጸሐፊ ጋር ተማከር። ሰባተኛ፣ ስልጣን ላለው ለተገቢው ሰው ስጠውና ቀሪውን እሱ ይሰራዋል። ማንኛውም company ሐሳቦችን ሆነ አገልግሎቶችን ወይም ተዛማጅ ጥቅም ያለው አንድ ነገር መስጠት የሚችሉ ሰዎችን ይፈልጋል። ማንኛውም company ለ company ው ጥቅም የሆነ የተግባር ውሱን እቅድ ላለው ሰው ቦታ አለው። ይህ አይነት አካሄድ ጥቂት ቀናት ወይም ሳምንታት ተጨማሪ ጊዜ ሊወስድ ይችላል። ነገር ግን በገቢ፣ በእድገትና በእውቅና ማግኘት ላይ ያለው ልዩነት በትንሽ ክፍያ ከዓመታት ጠንካራ ሥራ ያድናል። ብዙ ጥቅሞች አሉት። ዋናው በአብዛኛው ወደ ተፈላጊው ግብ ጋር ለመድረስ የሚፈጀውን ጊዜ ከ1 እስከ 5 ዓመታት ይቆጥባል። ማንኛውም ሰው የእርከኑን ደረጃ የጀመረው ወይም የደረሰው በወጥና በተሟላ እቅድ ነው። አገልግሎቶችን የመገበያያ አዲሱ ዘዴ። በቀጣሪዎችና በተቀጣሪዎቻቸው መካከል ያለው የወደፊቱ ግንኙነት የበለጠ ቀጣሪን፣ ተቀጣሪንና የሚያገለግሉትን ሕዝብ የያዘ አጋርነት ይሆናል። ይህ የግል አገልግሎቶችን የመሸጥ አዲስ ዘዴ በብዙዎች ምክንያቶች አዲስ ተብሏል። መጀመሪያ፣ የወደፊት ቀጣሪና ተቀጣሪ ሁለቱም ቢዝነሳቸው ሕዝቡን በጥሩ ሁኔታ ማገልገል በመሆኑ እንደ አቻ ተቀጣሪዎች ይቆጠራሉ። ባለፉት ጊዜያት ቀጣሪዎችና ተቀጣሪዎች ያዋጣኛል ያሉትን ዋጋ ያቀርባሉ። ለሁለቱም አማካኝ የሆነና ሊያስማማ የሚችል የደሞዝ ተመን ሲያገኙም ይስማማሉ። ሆኖም ይህ ስምምነታቸው ሶስተኛ ወገን የሆነውንና አገልግሎት ተቀባዩን ማህበረሰብ አያካትትም። ዛሬ ማድራትና አገልግሎት የግብይት መደምደሚያ ሐረግ ነው። የግል አገልግሎት ለሚገዛ ሰው ከሚያገለግለው ከቀጣሪው ይልቅ የበለጠ በቀጥታ ይጠቀማል። ምክንያቱም በማጠቃለያ ትንተና ቀጣሪውና ተቀጣሪው ሁለቱም በሚያገለግሉት ሕዝብ ይቀጠራሉ። በደንብ ማገልገል ካልቻሉ በማገልገል የሚያገኙትን ጥቅማ ጥቅማቸውን በማጣት ዋጋ ይከፍላሉ። የመብራት ኃይል ቆጣሪ አንባቢ በሩን እስኪሰብረው ድረስ የሚቀፈቅፍበትን ጊዜ እናስታውሳለን። በሩ ሲከፈትለት ሳይጋበዝ ዘሎ ገብቶ ለምን እስካሁን አስጠበቃችሁኝ በሚል ፊቱን ይዘፈዝፋል። ያ ሁሉ አሁን የለም።
ለውጥም ተደርጎበታል። አሁን ቆጣሪ አንባቢው ስላገለገልክዎት ደስ ይለኛል በማለት ራሱን በጨዋነት ይገልጻል። የመብራት ኃይል ካምፓኒዎች ቆጣሪ ለማንበብ የሚልኳቸው ሰዎች ተኮሳታሪና ስርዓት አልባ እንደሆኑ ከማወቃቸው በፊት ሌላ ተፎካካሪ የመብራት ኃይል አገልግሎት አቅራቢ ድርጅቶች መጡ። የአዳዲሶቹ ካምፓኒዎች ሰራተኞችም ምስጉንና ስነ ምግባር የተሞሉ ስለሆኑ ገበያውን በአጭር ጊዜ ተቆጣጠሩት። በታላቁ የኢኮኖሚ ውድቀት ወቅት የድንጋይ ከሰል ኢንዱስትሪውን ያከሰሩትን ምክንያቶች ለማጥናት በፔንሲልቬኒያ ግዛት ውስጥ ነበርኩ። ከብዙ የጥናት ውጤቶች ውስጥ አንዱ የነበረው የከሰል ፋብሪካዎቹን ያከሰሯቸው የባለሀብቶችና የሰራተኞቻቸው ስግብግብነት ነበር። ባለሀብቶቹ ቢዝነሳቸውን አጡ። የድንጋይ ከሰል ማዕድን ቆፋሪዎችም ስራቸውን አጡ። እኒህ ስግብግብ ባለሀብቶች የድንጋይ ከሰልን ዋጋ ቆለሉት። አላስፈላጊ ትርፍን ማጋበስ ቀጠሉ። ሆኖም ይህ ሁኔታቸው ደንበኞች ሌላ አማራጮችን እንዲፈልጉ አስገደዳቸው። በዚህ መሃል ነው የነዳጅ አምራቾች አማራጩን ተጠቅመው ገበያውን የተቆጣጠሩት። እንዳሻቸው የድንጋይ ከሰል ዋጋ ሲጨምሩ የነበሩ ስግብግብ ባለሀብቶች ገበያ ውስጥ ዋጋ የሌለውን ድንጋይ በእጃቸው ይዘው ቀሩ። የኃጢአተኛ ደሞዙ ሞት ነው ይላል መጽሐፍ ቅዱስ። ሆኖም ጥቂቶቹ ብቻ ናቸው ትርጓሜውን የተረዱት። ሁሉም ሰው የዘራውን እንደሚያጭድ ረስቶታል። ታላቁ የኢኮኖሚ ውድቀትም እንዲሁ እንደ ድንገት የተፈጠረ አልነበረም። ከእያንዳንዱ የኢኮኖሚ ውድቀት ጀርባ ምክንያቶች ነበሩ። አብዛኞቹ ምክንያቶችም ወደ አንድ ሐሳብ ያመሩናል። የሰው ልጅ ያልዘራውን ለማጨድ ይፈልጋል። ማንም ገበሬ ቢሆን አሸዋን ዘርቶ ገብስን እንደማያጭድ ያውቃል። የዓለም ጦርነት በጀመረበትም ወቅት የዓለም ሕዝቦች ያልዘሩትን ለማጨድ ሞከሩ። በጥራትም ሆነ በመጠን ልክ ያልሆኑ ምርቶችን ማቅረብ ጀመሩ። ሁሉም ሰው ሳይሰጥ ለመቀበል ሞከረ። ቢዝነስን፣ ፋይናንስንና ትራንስፖርትን የሚቆጣጠር የመንስኤና የውጤት መርህ ካለ ይኸው መርህ ግለሰቦችን ይገዛል፣ ኢኮኖሚያዊ መደባቸውንም ይወስናል። የጥመመ ልኬትህ ስንት ነው? አገልግሎቶችን በአግባቡና ለዘለቄታው የመሸጥ የስኬት መንስኤዎች በግልጽ ተቀምጠዋል። እነዚህ መንስኤዎች ካልተጠኑ፣ ካልተተነተኑ፣ ካልታወቁና ካልተተገበሩ በስተቀር ማንኛውም ሰው አገልግሎቱን በውጤታማነትና ለዘለቄታው መሸጥ አይችልም። እያንዳንዱ ሰው የራሱ የግል አገልግሎቶች አሻሻጭ መሆን ይገባዋል። የተሰጠው የአገልግሎት ጥራትና መጠን፣ የተሰጠበት መንፈስ በከፍተኛ ሁኔታ ዋጋውንና የቅጥር ቆይታውን ይወስናሉ። በትክክል የግል አገልግሎቶችን ለመሸጥ አስደሳች ሁኔታዎችንና በተመቸ ዋጋ ቋሚ ገበያና ቋሚ ገቢ ለማግኘት አንድ ሰው ጥመመ ቀመርን ማለትም ጥራት ሲደመር መጠን ሲደመር ትክክለኛ የትብብር መንፈስ እኩል ይሆናል ፍጹም የአገልግሎት አሻሻጥ የሚለውን መቀበልና መከተል ይገባዋል። ጥመመ ቀመርን አስታውስ፣ እንደ ልማድ ይሁንህ። በትክክል ምን ማለት እንደሆነ መረዳታችንን እርግጠኛ ለመሆን ቀመሩን እንተንትነው። አንደኛ፣ የአገልግሎት ጥራት። ከኃላፊነት ቦታ ጋር በተገናኘ በከፍተኛ ሁኔታ ሁሌም ትልቅ ውጤት በአእምሮ በማሰብ ስለ እያንዳንዱ ዝርዝር ጉዳይ ያለ ብቃት ነው ተብሎ ይተረጎማል። ሁለተኛ፣ የአገልግሎት መጠን ማለት በተግባርና በልምድ ትልቅ ክህሎት በዳበረበት መጠን የምትችለውን አገልግሎት ሁሉ በማንኛውም ሁኔታ የተሰጠውን የአገልግሎት ብዛት የመጨመር ዓላማ ነው ተብሎ ይተረጎማል። ተጨማሪ ማብራሪያ ልምድ በሚለው ቃል ላይ ይሰጣል። የአገልግሎት ጥራትና መጠን መሟላት ለአገልግሎቶችህ ቋሚ ገበያ ለመፍጠር በቂ አይደለም። አገልግሎት የምትሰጥበት ጠባይ ወይም መንፈስ ከምትቀበለው ዋጋና ከቅጥር ቆይታ ጋር ተያያዥነት አለው። አንድሪው ካርኔጌ የግል አገልግሎቶችን በመሸጥ ወደ ስኬት ስለሚወስዱ መንገዶች በተመለከተ በሰጠው ሀተታ ከሌሎች በበለጠ ይህንን ነጥብ አተኩሮበታል። ደግሞ ደጋግሞ የተግባቢነትን ጸባይ አስፈላጊነት አብራርቷል። ስራው ምንም ያህል ትልቅ መጠን ወይም ከፍተኛ ጥራት ይኑረው በስምምነት መንፈስ ካልተሰራ በስተቀር ማንንም ሰው መያዝ እንደማይችል አስምሮበታል። ሚስተር ካርኔጌ ሰዎች ተግባቢ እንዲሆኑ መክሯል። ለዚህ ብቃት ከፍተኛ ዋጋ እንደሰጠ ለማረጋገጥ መለኪያዎቹን ለሚተገብሩ ብዙ ሰዎች በጣም ሀብታም እንዲሆኑ ረድቷቸዋል። ያልተገበሩት ለሌሎች ቦታ መልቀቅ ነበረባቸው። የአስደሳች ስብዕና አስፈላጊነት ተተኩሮበታል።
ምክንያቱም አንድ ሰው በተገቢው መንፈስ አገልግሎት እንዲሰጥ የሚያስችለው ነገር ስለሆነ ነው። አንድ ሰው የሚያስደስት ስብዕና ካለውና በስምምነት መንፈስ አገልግሎት ከሰጠ፣ እነዚህ ሀብቶች ብዙ ጊዜ የሚሰጠውን የአገልግሎት ጥራትና መጠን የሁለቱንም እጥረቶች ያስወግዱለታል። ስለዚህ ምንም ነገር አስደሳች ጸባይን በትክክል መተካት አይችልም። የአገልግሎቶችህ የገንዘብ ዋጋ። ገቢው ሙሉ በሙሉ ከግል አገልግሎት ሽያጭ የሆነ ሰው ሸቀጦችን ከሚሸጥ ሰው የሚያንስ ነጋዴ አይደለም። እንዲሁም እንዲህ ያለ ሰው ሸቀጣሸቀጦችን እንደሚሸጥ ነጋዴ በትክክል ለተመሳሳይ የሥራ ደንብ ተገዢ ነው። ይህ በጉልህ ተብራርቷል። ምክንያቱም በግል አገልግሎቶች ሽያጭ የሚተዳደሩ ብዙ ሰዎች ከሥራ ጸባይ ደንቦችና ሸቀጦችን በመሸጥ ሥራ ከሚሰሩት ጋር ከተያያዙት ኃላፊነቶች ራሳቸውን ነፃ አድርገው በመመልከት ስህተት ይሰራሉ። የሂድ አግኝ ዘመን አልፎ በሂድ ስጥ ተተክቷል። አእምሮህ ዋጋ እንዳለው ንብረት ሊቆጠር ይችላል። ልክ እንደ ሌላ ንብረቶቻችንም የአእምሯችንን ዋጋ በብር መጠን ማስቀመጥ እንችላለን። ገንዘብን ሳታንቀሳቅሰውና ምንም አይነት ስራ ሳትሰራበት በባንክ ካስቀመጥከው በዓመቱ መጨረሻ ላይ 6% ወለድ ታገኝበታለህ። ይህም ምንም ስራ ሳትሰራ ገንዘብህ ብቻ 6% ካተረፈልህ ከዚህ የቀረ ሌላ ትርፍ ያገኘኸው አእምሮህን በመጠቀም ነውና የአእምሮህ ዋጋ ይሆናል ማለት ነው። ብቃት ያላቸው ጭንቅላቶች በትክክል ከተሸጡ ሸቀጦችን በመሸጥ ቢዝነስ ለማከናወን ከሚያስፈልገው በላይ አእምሮ በጣም ተፈላጊ የካፒታል አይነት ይሆናል። ምክንያቱም ጭንቅላቶች በውዥቀቶች ለዘለቄታዊ ዋጋቸው ሊወርድ የማይችል የካፒታል አይነት ናቸው። ወይም ይህ አይነት ካፒታል ሊሰረቅ ወይም ሊጠፋ አይችልም። ደግሞም ቢዝነስ ለመስራት አስፈላጊ የሆነው ገንዘብ ከብቁ ጭንቅላቶች ጋር ካልተቀላቀለ ዋጋ የሌለው የአሸዋ ክምር ነው።